ሰላም ውዶቼ፣ እንዴት ናቸው? ሰላም ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? አሁን የመጀመሪያ ታሪኬን እጀምራለሁ። የመጀመሪያ ታሪኬ ምንድነው ብላችሁ፣ እኔ እዚህ እስከምደርስ ድረስ መጀመሪያ ስፈጠር የደህና ቤተሰብ ልጅ ነበርኩኝ። በገጠሩ ክፍለ ሀገር በደንብ ቆንጆ የሆነ እንትን ነበረኝ። ያው ቤተሰቦቼ ደህና አዳሪ ይባሉ ነበርና እነዚያ ደህና አዳሪ የነበሩ ሰዎች አንድ ዘመን በቃ ሀብታቸውም አለቀ። ምንም አይነት ነገር ገንዘብ የነበረው ያ ገንዘቡም እንትን አለ፣ ብትንትን አለ፣ ምን እንደሆነ አይታወቅም። እኔ ገና የዛን ጊዜ 5 አመት ልጅ ነበርኩኝ። በ5 አመቴ እናትና አባቴ ከተፋቱ። ከተፋቱ በኋላ ልክ እኔን ለማሳደግ እናቴም የኔን ትንሽ ይዛ ነበረ። እኔን ለማሳደግ በጣም በሚቸገሩበት ሰዓት የአያቴ ሰጠችኝ። አያቴ ደግሞ ይኸውላችሁ እንደምታዩት ልክ ትንሽ ቀን እንደያዘችኝ ያው አስቸጋሪ ሆነ። የአያቴ ላይ ልጇ ነበረ፣ በጣም ያስቸግረኝ ነበረ፣ በጣም እቸገር ነበረ። እና ለአመት ከመንፈቅ እንደቆየሁኝ ልክ አክስቴ የነበረች የአባቴ እህት ወደዛ አያቴ ልትሰጠኝ ተገደደች። እዛ ወስዳ ሰጠችኝ። እዛ አክስቴ ስታሳድገኝ፣ ያው ስታሳድገኝ በጣም በ5 አመት የከብት ጥበቃና ፍየል ጥበቃ ኖርኩኝ። በዚያን ዘመን ያው መቼም ያለ ነገር ይሄ ነው። ያው በቃ ያው የሰው ቤት ባይመችም ታውቁታላችሁ ታሪክን እንዴት እንደሆነ። ታሪኳ ለአንድም አንዲትም ነገር አትቀርም። ያው ያንን ስል ስል አለ በዛ አደግኩኝ። ያው ለ9 አመት ያህል እሷን ሳገለግል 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 ኖርኩኝ። ኋላ ከፍ ስል ያው ፈጣሪ አምላክ በሚያውቀው እንትን ሳውቅ፣ ያው ነፍስ ሳውቅ 9 አመት እንደቆየው ስንት አመት ይሆነኛል በዛን ሰዓት? የዛ 5 አመት ነበረ። አሁን ደግሞ 9 አመት ሲጨመርበት ስንት ይሆናል? 14 አመት ሆኖኛል። በቃ ጎረመስኩ። ስጎረምስ ምን ሆነ? ያቺ አክስቴም በቃ ልጆቿን ነው ቤቱ እዛ መሬቷን ማውረስ የምትፈልገው። እኔን አሳድጋ መኳልም አልፈለገችም መሰለኝ። በቃ እንግዲህ በቃ አለችኝ። ምንም አይነት ነገር የለ በዛን ጊዜ በጣም ችግር ነው። በቃ እሺ አልኩና ተነስቼ ያው እንግዲህ ወደ አያቴ ነው መመለስ ያለብኝ። ወደ አያቴ ልመለስ ፈለኩኝ። ያው ወደ አያቴ ልሄድ ስሞክር ልክ ስሄድ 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 የሆነ ሸጥ በሀገር በክፍለ ሀገር ትልቅ ወንዝ አለ። ክረምት ነበረ። በቃ በዚያ ለመሻገር ስሞክር በጣም ያ ወንዝ ሞልቶ በቃ ማሻገር አቃተኝ። ሊበላኝ ሆነ፣ ሊወስደኝ ሆነ። በቃ ምን ልሁን? በቃ አሁን የሆነ ሰው አሻገረኝ ተሸክሞ፣ እዛ ወዲያ ወደዛ ደግሞ ተሻገርኩና ወደ አያቴ ተመለስኩኝ። አያቴ ከሄድኩ በኋላ እንደገና እዛ አንድ ሁለት ቀን ካደርኩ በኋላ እንደገና ደግሞ ባሏ ልክ 2 ቀን ነው 3 ቀን እንደሆነ ባሏ ደግሞ እንዲሁ የአክስቴ ባል ደግሞ ተመልሶ መጥቶ ኧረ እባካችሁ ብሎ ለመነ። እንደገና ደግሞ ይዞ ሄደ። ይዞ ሄደ። እዛም በኋላ ያለው ታሪክ ልነግራችሁ አልችልም። በጣም በጣም ከባድ ነገር ነው። አሁን በሁለተኛው እንትን ደግሞ በሁለተኛው ክፍል ደግሞ እነግራችኋለሁ። እስከዚህ ባለው ወሰደኝ። ከዛም በኋላ ያው እዛች እየጠበቅኩኝ እንደገና ደግሞ ብዙ ታሪኮች አሉ። ለቀጣይ ደግሞ ይጠብቁኝ። ዩቱቡን እንግዲህ ታሪኩ ይጠቅማችኋል ብዬ አስባለሁ። Subscribe ማድረግን አትርሱ።